ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
Gulls፣ የባህር አሞራዎች። ጨለማ ስለነበር መጀመሪያ ጩኸታቸውን ብቻ ሰማን። ከዛም አሞራዎቹ በጀልባዋ ላይ አንዣበቡ። አንድ አሞራ በምሰሶ ላይ አርፋ በረረችና እንደገና ተመልሳ መጣች። የፀሐይ ብርሃን እስኪታይ ድረስ በዚህ ሁኔታ ከ3 ሰዓት በላይ ቆየን። ከአድማስ በኩል የመሬት ምልክት የሚያሳይ ምንም ነገር የለም። ታዲያ አሞሮቹ ከወዴት መጥተው ይሆን? ሙሉ ቀን ስንመለከት ዋልን። የመሬት ምልክት የለም። በጣም ሞቃት ከመሆኗ የተነሳ አይኖቼን ያሳመመችኝ ፀሐይ ስትጠልቅ አንዲት ሙሉ ጨረቃ ብቅ አለች። ጥቁር መነጽሬን ጥየው ነበር። ወደ ጀልባዋ በገባው የማዕበል ውሃ ከመከላከያ ኬፖቻችን ጋር አብረው ተጠራርገው ሄደዋል። ከዚያም ከምሽቱ 2 ሰዓት አካባቢ በጨረቃዋ ብርሃን አማካኝነት ከአድማሱ ባሻገር አንድ ጥቁር መስመር ለማየት ቻልን።
መሬት መሆን አለበት፣ መሬት መሆን አለበት
አልኩ። በእርግጥ አንድ ጥቁር መስመር እንደነበረና ያም መሬት መሆን እንዳለበት አጠቃላይ ስምምነት ላይ ተደርሶ ነበረ። የተረፈውን ሌሊት ወደዚያው አቅጣጫ መጓዝ ቀጠልኩ። እየቀረብን ስንሄድ ቅርጹም ቀስ በቀስ ሾጣጣ እየሆነ መጣ። አሁን አንድ ኃይለኛ ነፋስ ከኋላ ስላገኘን በቀላሉ ገስግሰን በፍጥነት ቀረብን። ገደሎች የሆኑ ቋጥኞች ወይም አሸዋማ ጠረፍ ምን እንደሆነ የማይታወቅ ጥቁር ቁልል ከውሃው ላይ ተከምሯል። ጨረቃዋ ከመሬቱ ወዲያ ራቅ ብላ በመጥለቅ ላይ ስለነበረች ለማየት ችግር ፈጠረብን። ከዚያም እየቀረብን ስንሄድ በውሃው ዳር አልፎ አልፎ መብራቶች አየሁ። እየቀረብን አሁንም ከዛ እየቀረብን መጣንና በግምት ከባህሩ ዳር ግማሽ ማይል ሲቀረን መልህቅ ጣልኩ። ንፋሱ በጣም ቁጡ ከመሆኑ የተነሳ ማዕበሎቹ በሚያልፍበት ወቅት ጀልባዋን በግንባሯ ሊተክሏት እየተቃረቡ ትሽከረከር ነበረ። የማያቋርጠው ንቅናቄ ትዕግስት አስጨራሽ ሆነ። ምንም እንኳ የማይስማማ አቅጣጫ ቢሆንም ምናልባት እስኪነጋ ድረስ እዚህ በሰላም እንቆይ በማለት የነፋስ ሸራዎቹን አውርደን ጠቀለልናቸው። ግን መልሕቁ ከቆነጠጠበት ለቀቀ። ጀልባዋን እንደ ሁኔታዋ አቅጣጫ ለማስያዝ መንቀሳቀስ ነበረብን። የአቅጣጫ ማስተካከያውንና ባለ ሶስት ማዕዘኑን ሸራ ስንሰቅል ድንገት መልሕቁም ቆነጠጠ። ጓደኞቼ ገመዱን ሲስቡ ግን መልሕቁ አመለጠን። የምችለውን ሁሉ አደረግኩ። ግን ማዕበሎቹ ወደ ቋጥኞቹ በጣም ስላስጠጉን ዋናውን የንፋስ ሸራ ለመስቀልና ወደዚያው ለመሄድ ቆረጥኩ። ያደረግኩት መገለባበጥ በመልካም ሁኔታ በመሳካቱ ጀልባዋ በጠቅላላው ከጥቅም ውጭ ብትሆንም እኛ ከሁለት ቋጥኞች መካከል ተሰነቀርን። የሚቀጥለው ማዕበል ሲንከባለል ወደ ውሃው ውስጥ ተወርውረን ገባንና ብንቆስልም ሕይወታችንን አትርፈን እየተንከባለልን ወደ ዳር ወጣን። ክሎሲዮ ብቻ ከጀሶ ጋር ከባድ መቁሰል ደረሰበት። ክንዶቹ፣ ፊቱና እጆቹ ቆሳስለው በደም ተሸፈነ። የቀረነውም እንደዚሁ በጉልበቶቻችን፣ በእጆቻችንና በቁርጭምጭሚቶቻችን ላይ ትንሽ መጋጋጥ ደረሰብን። ከአንድ ቋጥኝ ጋር ተላትሜ እኔም አንደኛው ጆሮዬ ደማ። ዋናው ቁም ነገር ማዕበሉ ሳይደርስብን ደረቅ መሬት ረግጠን በሕይወት መገኘታችን ነበረ። ፀሐይ ስትወጣ አንዱን የመርከበኛ ጃኬት ሲንሳፈፍ አገኘነው። እኔም መሰባበር ወደ ጀመረችው ጀልባ ተመለስኩ። ኮምፓሱ ከኋላ መቀመጫ ስር ወድቆ ነበርና አነሳሁት። በየትም አካባቢ የሕይወት ምልክት አይታይም። መብራቶች አይተንበት የነበረውን ቦታ ፈልገን እንደተረዳነው ያ አካባቢ አደገኛ መሆኑን ለዓሣ አጥማጆች ለማስጠንቀቅ ነበረ። በየብስ ጉዞ ቀጠልን። ምንም ነገር የለም። ትላልቅ ቁልቋሎችና አህዮች ብቻ። ወደ አንድ የውሃ ጉድጓድ ደረስን። እጆቻችንን እንደ መቀመጫ ቆላልፈን ክሎሲዮን ለሁለት ለሁለት በተራ ስንሸከም ስለነበር ደክሞናል። የአህዮችና የፍየሎች አጥንት በጉድጓድ አካባቢ ተበታትኖ ወድቋል። ጉድጓዱ ደርቆ ስለነበረ ቀደም ሲል ውሃ ለማውጫ ያገለግል የነበረው የንፋስ ሽክርክሪት windmill አሁን በዘፈቀደ አየር እየቀዘፈ ብቻውን ይዞራል። የተከፈተችው መዝጊያዋ ግቡልኝ እያለች የምትጋብዝ ከምትመስል አንዲት ትንሽ ጎጆ እስክንደርስ ድረስ ጉዞ ቀጠልን።
ቤቶች፣ ቤቶች
ብለን ተጣራን። መልስ የለም። ከምድጃው አካባቢ አንዲት የጨርቅ ከረጢት በገመድ ተንጠልጥላለች። አወረድኩና አፏ የተሸሸበበትን ገመድ ስበጥስ ሙሉዋን የዳች ፍሎሪን ገንዘብ ታጭቆባት አገኘው።
ቦኒየር፣ ኩራሶ ወይስ አሩባ እንሆን? የያዘችውን አንድም ሳንነካ ከረጢቷን ወደ ቦታው መለስን። ውሃ አገኘንና ሁሉም ሰው በየተራ በአንድ ጭልፋ ጠጣን። አንድም ሰው እቤት የለም። ማንም ሰው ከውጭ የለም። በክሎሲዮ ምክንያት ዝግ እያልን እንደገና ጉዞ ጀመርን። አንዲት አሮጌ ፎርድ መኪና በመንገዳችን ላይ ድንገት ድቅን አለችብን። መሪውን የያዘው አንድ ግዙፍ ሰው ነበረ።
ምንድናችሁ? ፈረንሳውያን ናችሁ?
አዎ ጌታዬ ነን።
ተሳፈሩ።
ክሎሲዮን ከኋላ መቀመጫ ሶስቱ ሰዎች ጭን ላይ አጋደምንና እኔ ከሹፌሩ ጎን ማጁሬ ከኔ ቀጥሎ ተቀመጥን።
ጀልባ የተሰበረባችሁ ናችሁ? አዎ ጌታዬ። ማንም የሰመጠ የለም?
የለም።
የመጣችሁት ከወዴት ነው? ከትሪንዳድ። ከዚያስ በፊት? ከፈረንሳይ ጊያና። ከባድ ወንጀለኞች ወይም ልማደኛ ሌቦች?
ከባድ ወንጀለኞች።
ስሜ ዶክተር ናር ይባላል። የዚህች ሾጣጣ መሬት ባለቤት ነኝ። ከኩራሶ ሙጥሙጣ የወጣች ልሳነ ምድር ናት። የምትጠራው የአህያ ደሴት በመባል ነው። አህዮችና ፍየሎች የሚበሉት ቁልቋሉን ነው። በጣም ረጃጅም እሾሆች አሏቸው። እዚህ የሚኖሩት ሰዎች እሾሆቹን የኩራሶ ኮረዳዎች እያሉ ይጠሯቸዋል
አለ።
እውነተኛዎቹን የኩራሶ ኮረዳዎች የሚያስደስት ቁልምጫ አይመስለኝም
አልኩ። ሰውየው አፉ እስኪሰነጠቅ ሳቀ። ከዚያም ፎርዷ መኪና አስም እንዳለበት ሰው ተኩረፍርፋ በጉዞ ላይ እንዳለች ቀጥ አለች። ወደ ተከማቹት የአህያ መንጋዎች ያመላከትኩ
መኪናዋ እምቢ ብላ ከሆነ እነሱን ልንጎትትባቸው እንችላለን
አልኩት።
ኮፈኑ ውስጥ ገመድ አለኝ። ግን ችግሩ እነሱን ይዞ መለጎም ላይ ነው። እንደዚህ ቀላል አይደሉም።
ወፍራሙ ዶክተር የመኪናዋን ኮፈን ሲከፍት በኃይለኛ ንቅናቄ የተበጠሰ አንድ ሽቦ አገኘ። የተለያየውን ሽቦ አገናኘና ወደ መኪናው ከመግባቱ በፊት አካባቢውን በምሬት ተመለከተ። እንደገና ጉዞ ቀጠልንና ወጣ ገባ የሆኑ ብዙ መንገዶች ካለፍን በኋላ አንድ ኬላ አጠገብ ደረስን። ከኬላው ጎን አንዲት ትንሽ ነጭ ቤት አለች። እየደጋገመ
እሺ ጌታዬ፣ እሺ ጌታዬ
ማለት የማያቋርጥና በጣም ንጹህ ልብስ የለበሰ ቆዳው ፈካ ያለ አንድ ጥቁር ሰው ጋር ዶክተሩ በሆላንድ ቋንቋ አወራ።
የሚጠጣ ነገር እንዲሰጣችሁና እኔ እስክመለስ አብሯችሁ እንዲቆይ ለዚህ ሰው ትእዛዝ ሰጥቼላችኋለሁ። ከመኪናው ለመውረድ ፈቃዳችሁ ቢሆን
አለ። ጥላ ስር ካለ ሳር ላይ ተቀመጥን። ፎርዷም አንኮራፋችና መንገዷን ቀጠለች። ዶክተሩ 50 ያርድ ያህል አልራቀም ነበር። ጥቁሩ ሰው በፓፒ አሜንቶ ቋንቋ እንግሊዘኛ፣ ሆላንድኛ፣ ፈረንሳዊኛና ስፓኝ የተቀላቀለበት የዳች አንቴስ ቋንቋ ነበር። ጌታው ዶክተር ናል እኛን ስለፈራ ወደ ፖሊስ ጣቢያ መሄዱንና እኛም ያመለጥን ሌቦች ስለሆንን ጠንቀቅ ብለህ ጠብቅ ብሎ ያስጠነቀቀው መሆኑን ነገረን። እንግዲህ ምስኪኑ ሰው ከዚህ የበለጠ እርዳታ ሊያደርግልን አልቻለም። ቀጠንጠን ያለ ቡና ፈላልን፣ ግን በጣም ግሩም ጣዕም ነበረው። ከአንድ ሰዓት በላይ ስንጠባበቅ እንደቆየን የጀርመን ዩኒፎርም መሳይ የለበሱ 6 ፖሊሶች በአንድ ትልቅ መኪናና በአንዲት ግልጽ አውቶሞቢል ዶክተር ናልና ሁለት ሰዎች ከኋላ ተቀምጠው ደረሱ። ከአውቶሞቢሉ ወጡና ከሶስቱም መካከል በጣም አጭርና ጸጉሩን ባጭሩ የተቆረጠ
የኩራሶ ደሴት የጸጥታ ክፍል ሹም ነኝ። የመጣሁትም እናንተን ለማሰር ነው። ከደረሳችሁ ጀምሮ የፈጸማችሁት ወንጀል አለ? ከሆነስ ምን ነበር? የፈጸመውስ ከእናንተ ውስጥ የትኛው ነው?
አለ።
ጌታዬ፣ እኛ ያመለጥን እስረኞች ነን። የመጣነው ከትሪንዳድ ሲሆን በቋጥኞች ላይ ጀልባችን የተከሰከሰችው ከትንሽ ሰዓት በፊት ነበረ። የዚች ትንሽ ቡድን ኃላፊ በመሆኔ አንዳችንም ብንሆን ቅንጣት ቅንጣት ታክል ወንጀል አለመፈጸማችንን ላረጋግጥልዎት እወዳለሁ።
የፖሊሱ መኮንን ወደ ወፍራሙ ዶክተር ዞር አለና በሆላንድ ቋንቋ አነጋገረው። በመነጋገር ላይ ያሉ አንድ ሌላ ሰው ብስክሌት እየጋለበ ደረሰ። መጀመሪያ ለዶክተር ናል ከዚያም ለመኮንኑ እየጮኸና እየቸኮለ ተናገረ።
ዶክተር ናል፣ ሌቦች ናቸው ብለህ ለዚህ ሰው ለምን ነገርክብን?
ስል ጠየቅኩት።
ምክንያቱም እናንተን ከማግኘቴ በፊት አሽከሬ እንደዚህ ብሎ ነግሮኛል። አንድ ቁልቁል ጀርባ ቆሞ ወደ ቤቱ ስትገቡ ተመልክቷችኋል። የኔ እረኛ ስለሆነ አህዮቹን ይጠብቃል።
ታዲያ ወደ ቤቱ ውስጥ ስለገባን ሌቦች ነን?
እንደዚህ ማለት ነውር ነው ጌታዬ።
እቤቱ ትንሽ ውሃ ጠጥተናል። ይሄ ዘረፋ ነው።
የከረጢቱ ፍሎሪኖችስ?
ከረጢቱን በእርግጥ ከፍቻለሁ። ስከፍተው እንኳን ሸምቆቆውን በጥሼዋለሁ። ግን ያደረግኩት ቢኖር የገባንበት ሀገር ማን እንደሆነ ለማወቅ ያህል ገንዘቡን ብቻ ተመልክቼ ነበረ። ከዚያም ከረጢቱን መልሼ አግኝቼበት ከነበረበት ቦታ ምድጃው በላይ ሰቅያለሁ። መኮንኑ
አይኔን ትኩር ብሎ ተመለከተና በብስክሌት ወደ መጣው ሰው ቶሎ ዞር በማለት ፈርጠም ብሎ አናገረው። ዶክተር ናል መናገር እንደጀመረ መኮንኑ ድርቅ ባለ ጀርመናዊ አስተያየት በዚህ ነገር ውስጥ ጣልቃ መግባት እንደማይኖርበት አስታወቀው። በተጨማሪም ባለብስክሌቱ ሰው ወደ መኪናው ውስጥ ገብቶ ሹፌሩ ጎን እንዲቀመጥ አደረገና ከሁለት ፖሊሶች ጋር ራሱም ገብቶ ሄዱ። ናልና ሶስተኛው ሰው ከኛ ጋር ቆዩ።
ለማስረዳት ይፈቀድልኛል?
አለ ናል።
ገንዘቡ የተሰቀለበት መሆኑን የነገረኝ አሽከሬ ነው። መኮንኑ እናንተን ከመበርበሩ በፊት እሱን የመረመረው ምናልባት ውሸቱን ይሆናል በሚል ጥርጣሬ ይሆናል። ንጹሕ ከሆናችሁ በእውነት አዝናለሁ፣ ግን የእኔ ስህተት አልነበረም።
15 ደቂቃ ባልሞላ ጊዜ ውስጥ መኪናዋ ተመለሰችና መኮንኑ እንደዚህ አለ።
አንተ የተናገርከው እውነት ነበር። ሰውየው ውሸታም ነው። እዚህም ዋጋውን ያገኛል። ምስኪን ወቅሌታም።
በግልጹ ካሚዮን ላይ ተጫነና ሌሎቹ አምስቱ ከኋላ ገብተው እኔም ልከተላቸው ስል ነበር መኮንኑ ከኋላ ይዞ
እኔ መኪና አስገባና ከሹፌሩ ጎን ተቀመጥ
ያለኝ። የፖሊሶቹን መኪና ቀድመን አለፍነውና ወዲያው ከእይታችን ጠፋ። በጥሩ ሁኔታ በተነጠፉ መንገዶች ላይ ስንጓዝ ቆይተን በመጨረሻ ወደ ከተማ ደረስን። ቤቶቹ የተሰሩት እንደ ሆላንዶች ቤት አሰራር ነው። ማንኛውም ነገር በጣም ጽድት ያለውና ሰውም ከሞላ ጎደል በብስክሌት ነበር የሚጓጓዘው። በየአካባቢው በመቶ የሚቆጠሩ ሰዎች ይጋልባሉ። ወደ ፖሊስ ጣቢያው አመራን። ከዚያም ነጫጭ ልብስ የለበሱ ብዙ ፖሊሶች የተቀመጡበትን አንድ ሰፊ ክፍል አቋረጥን። የአየር ማቀዝቀዣ መሳሪያ ካለበት አንድ ቢሮ ውስጥ ገባን። በጣም ይቀሰቅስ ነበር። እድሜው 40 ዓመት የሚጠጋ ግዙፍና ፈርጠም ያለ ለስላሳ ፀጉር ያለው አንድ ሰው ባለመደገፊያ ወንበር ላይ ተቀምጧል። እንዳየንም ብድግ አለና ከመኮንኑ ጋር በሆላንድ ቋንቋ ተነጋገሩ። ውይይታቸው ሲያበቃ መኮንኑ ለእኔ በፈረንሳዊኛ
የኩራሶን ዋና ፖሊስ አዛዥን ላስተዋውቅህ
አለና ከዚያም ወደ ፖሊሱ አዛዥ ዞር ብሎ
ጌታዬ፣ የሰው ፈረንሳዊ ሲሆን አሁን ያሰርናቸው የስድስቱ ሰዎች ተጠሪ ነው
አለ።
በእኛስ ግዛት ጀልባ የተሰባበረባችሁ ሰዎች እንደመሆናችሁ ሁሉ ወደ ኩራሶ እንኳን ደህና መጣችሁ። ማነው ስምህ?
ሄነሪ ነው። ግን ብዙውን ጊዜ ሰው ፓፒዮ እያለ ነው የሚጠራኝ።
ሄነሪ፣ የከረጢቷ ገንዘብ ጉዳይ
አወዛጋቢ ችግር ውስጥ ከቶ እንደነበር እሙን ነው። ግን ሐቀኛ መሆን ጨዋነትን አስመስክሮልሃል። ማረፍ እንድትችል አንድ ክፍል ከአንድ ድንክ አልጋ ላይ ሰጥሃለሁ። ጉዳዩ ወደ አገረ ገዢው ይቀርብና ምን መደረግ እንዳለበት ራሳቸው ይወስናሉ። ይህ መኮንንና እኔ ሆነን ስላንተ እንነጋገርልሃለን።
እጁን ዘረጋልኝና ተጨባብጠን ወጣሁ። በግቢ ውስጥ ዶክተር ናል ይቅርታ ጠይቆን ስለኛ ጉዳይ የሚተባበረን መሆኑንም ቃል ገባልን። ከ2 ሰዓት በኋላ ደርዘን የሚሆኑ አልጋዎችና በመካከሉ አንድ የእንጨት ጠረጴዛና ከጎንና ጎኑ አግዳሚ ወንበሮች የሚገኙበት አንድ ሰፊ ክፍል ውስጥ ተቆለፈ። በመስኮቱ ቋሚ ፍርግርግ አንድ ፖሊስ በትሪንዳድ ዶላራችን ትንባሆ፣ የሲጃራ መጠቅለያ ወረቀቶችና ክብሪት እንዲገዛልን ጠየቅነው። ሊገባን ያልቻለ የሆነ ሐሳብ በመሰንዘር ገንዘቡን አልተቀበለንም። የረጅም ጊዜ ቆይታ ነበረ።
ያ የመጨረሻ አስቀያሚ ሰው ምንም እርዳታ አያደርግልንም
አለ ክሎሲዮ።
የት አለ ትንባዎችን?
መዝጊያውን መቆርቆር ሲጀምር ወዲያው ተከፈተ። ማንነቱ እንዳያሳስት በደረቱ ላይ መለያ ቁጥር የተጻፈበት የእስረኛ ቡላ ዩኒፎርም የለበሰ አንድ ኩሊ ከፊት ለፊት ቆሞ ነበረ።
ገንዘብ፣ ሲጃራ
አለ።
አይደለም፣ ትንባው፣ የሲጃራ መጠቅለያ ወረቀትና ክብሪት።
በትንሽ ደቂቃ ውስጥ ከኛ መልእክት ጋር በተጨማሪ አንድ ትልቅ ማንቆርቆሪያ ካካኦ ከነ እንፋሎቱ ይዞልን መጣ። ከሰዓት በኋላ ወደ ዋናው ፖሊስ አዛዥ ቢሮ እንደገና ተጠርቼ ነበረ።
በወህኒ ቤቱ ግቢ ውስጥ መዟዟር እንዲፈቀድላችሁ አገረ ገዢው ትእዛዝ ሰጥተዋል። ጓደኞችህ እናመልጣለን ብለው እንዳይሞክሩ ንገራቸው። አለበለዚያ መዘዙ ለሁላችሁም ከባድ ይሆናል። የቡድኑ መሪ እንደመሆንህ በየጊዜው ጠዋት ከ2 ሰዓት እስከ 6 ሰዓት፣ ከሰዓት በኋላ ደግሞ ከ9 ሰዓት እስከ 10 ሰዓት ወደ ከተማ መሄድ ትችላለህ። ገንዘብ አለህ?
አዎ፣ የእንግሊዝና የፈረንሳይ።
ለመሄድ በምትፈልግበት የትኛውም ቦታ አንድ የፖሊስ ነጭ ለባሽ ያጅብሃል።
ስለኛ ጉዳይ ምን ልታደርጉ ነው?
እንደሚመስለኝ በልዩ ልዩ ሀገሮች ነዳጅ ጫኝ መርከቦች ላይ ለያይተን ልናሳፍራቸው እንሞክራለን። ኩራሶ ከቬንዙዌላ ድፍድፍ ዘይት እያመጣች የምታጣራበት በዓለም ከታወቁ የነዳጅ ማጣሪያዎች አንደኛዋ ናት። በየዓመቱ ውስጥ በቀን ከ20 እስከ 25 ነዳጅ ጫኝ መርከቦች ሲገቡና ሲወጡ ይውላሉ።
ያላችሁ አማራጭ ይሄኛው ይሆናል። ስለሆነም ያለ አንድ ችግር ወደ ማንኛውም አገር ልትገቡ ትችላላችሁ።
ወዴት ማለት ሆነው? ላቲን አሜሪካ፣ ሰሜን አሜሪካ፣ በእንግሊዝ ቅኝ ግዛት ስር ወደሚገኙ ሀገሮች?
አይደለም፣ እነርሱ ከጥያቄ ውጭ ናቸው። አውሮፓም እንደዚሁ አይቻልም። ግን አትስጉ፣ እመኑን፣ ወደ አንድ አዲስ ኑሮ እንድትንጠላጠሉ መርዳት እንፈልጋለን።
አመሰግናለሁ ጌታዬ። ይህን በሙሉ ለጓደኞቼ በትክክል አስረዳው። ከቡድናችን ውስጥ በጣም ተጠራጣሪው ክሎሲዮ
ያንተስ አስተሳሰብ ምንድን ነው ፓፒ?
አለ። ገና አላወቅኩም። ማምለጥ እንዳንሞክር እኛን ለመግታት ማለዘቢያ የሚሆን ማታለያ ዘዴ ነው ብዬ ፈርቻለሁ።
ልክ ነህ፣ እኔም ፈርቻለሁ።
ይሁንና ብሪቶኑ እቅዱ የሚደነቅ መሆኑን ገመተ።
እንግዲህ ጀልባ የለም፣ ከእንግዲህ አስቸጋሪ ጉዞ የለም። እያንዳንዳችን በአንድ ነዳጅ ጫኝ መርከብ ሆነን አንዱ ሀገር ወይም ሌላው እንደርስና በግልጽ መብት አግኝተን ወደ አንዱ ገጠር ውስጥ መጥፋት ነው
ሲል ለሩ ስምምነቱን ገለጸ። አንተስ ምን ይመስልሃል ማቹሬ? ይህ የ19 ዓመት ወጣት ከአንዲት ሴት ይበልጥ ፊቱ የለሰለሰና ሳያስበው ወደ እስረኝነት የተለወጠው ጉብል በለዘበ ድምፁ
እነዛ አሳማዎች የሐሰት የመታወቂያ ካርድ ያዘጋጁልናል ብለህ በእርግጥ ታስባለህ? እኔ አላስብም። እንዲያውም ወደ አንድ ነዳጅ ጫኝ መርከብ ላይ ስንወጣላቸው ሐሳባቸውን ይለውጡ ይሆናል። ለዚህ ብቻ ብለው ነው። ይህን የሚያደርጉበት ብቸኛው ምክንያት ከኛ ለመገላገል ነው። ቢያንስ የምገምተው ይህንን ነው። እኔ አላምናቸውም
አለ። አንዳንድ ጊዜ ጠዋት ምስጢራዊ መልእክቶችን ለማከናወን በጣም ለተወሰነ ወቅት እወጣለሁ። አሁን እዚህ አንድ ሳምንት ሆነን፣ ግን ምንም ነገር አልተደረገልንም። እንበሳጭ ጀመር። አንድ ቀን ከሰዓት በኋላ ሶስት ቄሶች በፖሊሶች ታጅበው ከክፍል ወደ ክፍል ሲዘዋወሩ ተመለከትን። በማስገደድ ዝሙት የፈጸመ አንድ ጥቁር ሰው ከታሰረበት አቅራቢያ የሚገኝ ክፍል ውስጥ ረጅም ጊዜ አጠፉ። በሚቀጥለው ወደኛ ይመጣሉ ብለን በመገመት ወደ ክፍላችን ገባንና ባልጋዎቻችን ላይ ተቀመጥን። እውነትም ሶስቱም ማለት ዶክተር ናል፣ የፖሊሱ አዛዥና የባህር ኃይል መኮንን የመሰለ በነጭና በወርቅ የተለጠፈ ዩኒፎርም ከለበሰ አንድ ሰው ጋር አብረው መጡ።
ብፁዕነቶ እነዚህ ናቸው ፈረንሳውያኖቹ
አለና የፖሊሱ አዛዥ በማከታተል
ጠባያቸው ለሌሎች አርአያ መሆን የሚችል ነው
አለ።
የምስራች እላችኋለሁ ልጆቼ፣ በጠረጴዛ ዙሪያ እንቀመጥ። በዚህ አይነት ለመነጋገር ይመቸናል
አሉ። ማንኛውም ሰው
ከአቡኑ ጋር የመጡትም ሰዎች ጭምር በአግዳሚ ወንበሮቹ ላይ ተቀመጡ። አንድ ሰው አንዲት ዱካ ከውጭ ይዞ መጣና ጳጳሱ ሁሉንም ሰው ለማየት ከሚችሉበት ከጠረጴዛው አካባቢ አስቀመጠላቸው።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።